ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በመጀመሪያም አርዕስተ ዜና። በትግራይ ጦርነት ምክንያት የአማራ ሕዝብ ፍዳውን እየቆጠረ መሆኑን ለማህበራዊ ሚዲያ የተናገሩ ግለሰቦች የጁንታው ሰርጎ ገቦች እየተባሉ ለእስርና ግድያ መዳረጋቸው ተነገረ። ግራ የተጋባው የአማራ ብልጽግና በቅማንት ሕዝብ ላይ እየፈጸመ ያለውን ሁሉን አቀፍ ወከባ አጠናክሮ መቀጠሉ ተገለጸ። የትግራይ ሰራዊት አዲ አርቃይና ሽራሮ ከተሞችን መልሶ መቆጣጠሩ ተሰማ። በተለያዩ የውጊያ ግንባሮች አስደንጋጭ ኪሳራ የገጠመው የብልጽግና መንግስት ከፍተኛ ጭንቀት ውስጥ መግባቱ ታወቀ። የብሔሮች አጋርነት ወይንም Solidarity of Nations የተሰኘው ዓለም አቀፍ የሲቪክ ማህበር ነገ መስከረም 10 ቀን 2015 ዓ.ም በመላው ኢትዮጵያ ተግባራዊ የሚደረግ የስራ ማቆም አድማ ጠራ። በትግራይ ጦርነት ምክንያት የአማራ ሕዝብ ፍዳውን እየቆጠረ መሆኑን ለማህበራዊ ሚዲያ የተናገሩ ግለሰቦች የጁንታው ሰርጎ ገቦች እየተባሉ ለእስርና ግድያ መዳረጋቸው ተነገረ። የሀገሪቱ ምጣኔ ሀብት ሊሸከም የማይችለውን ጦርነት ከፍቶ ሀገር እያፈረሰና ሕዝብ እያስጨረሰ ያለው የብልጽግና መንግስት የአማራን ሕዝብ ብቻውን ጦርነቱን እንዲሸከም ማድረጉን በጽናት የተቃወሙ የአማራ ተወላጆች በወልዲያ፣ በመርሳ፣ በደሴ፣ በሐይቅና በኮምቦልቻ ከተሞች የጁንታው ሰርጎ ገቦች ናቸው እያለ ብዙዎቹን በማጎሪያ ጣቢያዎቹ ያሰራቸው ሲሆን ህዝቡን ያሳምጹብኛል ብሎ የጠረጠራቸውን ደግሞ ብልጽግናዊ ነጻ እርምጃ እንደወሰደባቸው ተረጋግጧል። ይህን የብልጽግናን አማራን ነጥሎ የማውደም እርምጃ በጽናት የሚቃወሙ ሰዎች ጦርነቱ አማራን ለማጥፋት በኦሮሞ ብልጽግና ታቅዶ በተላላኪው የአማራ ብልጽግና አስተባባሪነት እየተሰራ ያለ ስውር የዘር ማጥፋት ዘመቻ መሆኑን አስረግጠው ተናግረዋል። እነዚህ ወገኖች እንደሚከራከሩት ከሆነ በዚህ ጦርነት የአማራ ወጣቶች፣ የአማራ ገበሬዎች፣ የአማራ ሚሊሻዎችና የአማራ ልዩ ኃይል ከፊት እየተሰለፉ የጥይት ማብረጃ እየተደረጉ መሆናቸው ታውቋል። የሻዕቢያ ሰራዊት የኢትዮጵያን ሰራዊት ከፊት አሰልፎ እንደሚያስጨፈጭፈው ሁሉ የብልጽግና ሰራዊትም የአማራን ታጣቂዎችና ገበሬዎች እንዲሁም ልዩ ኃይሉን ከፊት በማሰለፍ ካስጨፈጨፉት በኋላ መከላከያው ለትግራይ ሰራዊት እጁን ይሰጣል የሚሉት የአማራ ተቆርቋሪ ግለሰቦች ትላንት ምሽት በአዳርቃይ ግንባር በተካሄደው የትግራይ ሰራዊት ድንገተኛ ማጥቃት የአማራ ገበሬዎች ከበባ ውስጥ ገብተው እስከ መጨረሻው ሲዋጉ መከላከያው ተኝቶ ከቆየ በኋላ ገበሬዎች አልቀው የትግራይ ሰራዊት ቦታውን ሲቆጣጠር አንድ ጥይት ሳይተኩሱ እጃቸውን መስጠታቸውን ተናግረዋል። ከዚህ ሁሉ የከፋው ግን የአማራ ገበሬ ራሱንና ልጆቹን ጾም እያሳደረ በግድ ምግብ እያዋጣ የአብይን ግብስብስ ሰራዊት እንዲቀልብ ተደርጎ ፍዳውን እየቆጠረ መሆኑ ነው የሚሉ የአማራ ማህበራዊ አንቂዎች፣ በተለይም በጦርነቱ ቀጠና ያለው የአማራ ሕዝብ በየዕለቱ ያለ የሌለውን ምግብ እያዋጣ ሰራዊቱን የመቀለብ ግዳጅ ተጥሎበታል ሲሉ በምሬት እየተቃወሙ ይገኛሉ። ከዚህ በተጨማሪ እያንዳንዱ የአማራ ሕዝብ በየቀበሌው ወጣቶችን እየመለመለ ወደ ጦር ማሰልጠኛዎች እንዲልክ ግዴታ ተጥሎበት የደም እንባ እያለቀሰ ልጆቹን ወደ ሞት እየላከ ነው ሲሉ ለጃኖ ቅማንት ሚዲያ የተናገሩ አንድ አርሶ አደር መከራችን አይተን ያሳደግናቸው ልጆቻችን በግድ እየታፈኑ እየተወሰዱብን ነው፣ እባካችሁን ይህ ጦርነት እንዲቆም ለዓለም አሳውቁልን ብለዋል። የብልጽግና መንግስት የአማራ ክልልን ሁሉንም አይነት የመንግስት በጀት ሙሉ በሙሉ ወደ ጦርነቱ ማዞሩን የገለጹልን አንድ የውስጥ አዋቂ የኦሮሞ ብልጽግና የአማራንና የትግራይ ህዝቦችን በጦርነት አጫርሶ ንግስናውን ለማራዘም አቅዶ እየሰራ ስለሆነ ነው ይህንን ሁሉ እያደረገ ያለው ከማለታቸውን ባሻገር በወለጋ የሚኖሩ አማራዎችን በጅምላ እየረሸነ ኦነግ ሸኔ ነው በሚል እያላገጠብን ስለሆነ አማራ መንቃት አለበት ብሏል። በመላው የአማራ ክልል የሚገኙ ሆስፒታሎችና ሌሎች የጤና ተቋማት ሙሉ በሙሉ ወደ ወታደራዊ ሆስፒታልነት ተቀይረዋል። ለሲቪል ዜጋዎች ምንም አይነት የሕክምና አገልግሎት አይሰጡም። ሰራተኞችም ሚስጥር እንዳታወጡ በሚል ከፍተኛ ሰቆቃ ውስጥ ገብተዋል ሲሉ ተናግረዋል። ከባህር ዳር ፈለገ ሕይወት ሆስፒታል ያነጋገርናቸው አንድ የጤና ባለሙያ ከዚህ ቀደም የተለያዩ የመብት ጥያቄዎችን አንግበን ሰላማዊ ሰልፍ ወጥተን በጥይት በአስለቃሽ ጋዝና በቆመጥ ፍዳችን እንዳላሳየን ዛሬ ይህን የበሸቀጠ ስርዓት ለመጠበቅ በማይጠቅም ጦርነት ውስጥ ገብተው የቆሰሉ ወታደሮቹን እንድናክም እየተገደድን ነው። ከዚህም በላይ ሚስጥር ታወጣላችሁ በሚል በየቀኑ የተለያዩ ጫናዎች እየደረሱብን ስለሆነ የሙያ ነጻነታችን ተነፍገናል ብለዋል። ባለፈው ሰኔ 20 ቀን 2014 ዓ.ም ባህር ዳር ከተማ ላይ ተቃውሟቸውን ለመግለጽ ሰልፍ የወጡ የጤና ባለሙያዎች ላይ ከፍተኛ ጥቃት መድረሱ ይታወሳል።
በትግራይ ጦርነት ከባለፈው ጥቅምት 24 ቀን 2013 ዓ.ም ጀምሮ እስካሁን በአማራ ክልል በሚሊዮኖች የሚቆጠሩ አማራዎች ከመኖሪያ ቤቶቻቸውና ቀዮቻቸው መፈናቀላቸውን ዓለም አቀፍ የረድኤት ድርጅቶች መግለጻቸው አይዘነጋም። በክልሉ የወደመው ንብረት ህልቆ መሳፍርት እንደሌለው የሚናገሩት ዜጎች ውድመቱ ዛሬም ተጠናክሮ መቀጠሉን ተናግረዋል። በተያያዘ ዜና የወልቃይት ተወላጅ የሆኑ ነዋሪዎች ብልጽግናንና ሰራዊቱን መቃወም መጀመራቸው ተሰምቷል። ከአካባቢ የደረሰን መረጃ እንደሚያሳየው ከሆነ እናንተ የወልቃይትን መሬት እንጂ ህዝቡን ፈልጋችሁ አልመጣችሁም፣ በአስቸኳይ መሬታችን ለቃችሁ ውጡልን፣ ለእኛ ከእናንተ ይልቅ ወያኔ 10 እጥፍ ይሻለናል ብለዋል። ይህን የወልቃይትን ህዝብ የመረረ ተቃውሞ ለማፈን የአማራ ብልጽግና በተለያዩ የወልቃይት ከተማዎች ከደቡብ ጎንደር አሰባስቦ ያሰፈራቸውን መሬት ወራሪዎች አሰልፎ የወልቃይት ህዝብ ከብልጽግና ጎን ቆሞ ጁንታውን ለመዋጋት መወሰኑን አሳወቀ እያሉ በየሚዲያው ማራገባቸው ተሰምቷል። በአጠቃላይ የብልጽግና መንግስት የአማራን ህዝብና የሻዕቢያን መንግስት ተጠቅሜ የትግራይን ህዝብ አንበረክካለሁ በሚል የከፈተው ጦርነት የአማራን ህዝብ ለከፍተኛ መከራ ከመዳረጉ አልፎ የሻዕቢያን መንግስትም ስጋት ላይ ስለጣለው ኢሳያስ አፈወርቂ ድረሱልኝ፣ ወያኔ ስልጣኔን ቀምቶ ሌላ ኃይል ሊሾም ነው እያለ ኡኡታውን እያቀለጠው መሆኑ ታውቋል። ግራ የተጋባው የአማራ ብልጽግና በቅማንት ህዝብ ላይ እየፈጸመ ያለውን ሁሉን አቀፍ ወከባ አጠናክሮ መቀጠሉ ተገለጸ። በዚህ ጉዳይ ዝርዝር አለን፣ እንደሚከተለው ይቀርባል።
ግራ የተጋባው የአማራ ብልጽግና በቅማንት ህዝብ ላይ እየፈጸመው ያለውን ሁሉን አቀፍ ወከባ አጠናክሮ መቀጠሉ ተገለጸም። ህጻናትን ጭምር በግዴታ ወደ ጦርነት ለመማገድ ከፍተኛ ጥረት እያደረገ ያለው የቀጠናው አመራር ጎን ለጎን ጥሬ ገንዘብና ቁሳቁስ ግንባር ላይ ለሚገኘው ጥምር ጦር አዋጡ እያለ ህዝቡን ከፍተኛ ስቃይ ውስጥ እንደከተተው ታውቋል። በዚህ ጉዳይ ጃኖ ቅማንት ሚዲያ ከተለያዩ የቅማንት ቀጠና አካባቢዎች ከሚንቀሳቀሱ ምንጮቹ ባገኘው መረጃ መሰረት ልጆቻችን ወደ ጦርነት ወስዳችሁ አትማግዱም ብለው መንግስትን የተቃወሙ ወላጆች ለእስር መዳረጋቸውን አረጋግጧል። ልጆቻችን ለምን በግዴታ ታፍነው ይወሰዱብናል በሚል መንግስትን የተቃወሙ ወይዘሮ አበቡና አቶ ውበቱ አስማራ የተባሉ የትክል ድንጋይ ከተማ ነዋሪዎች መታሰራቸውንም በቦታው የሚገኙ የመረጃ ምንጮቻችን ገልጸዋል። ተጠናክሮ እየቀጠለ ባለው አፈና በሮቤት ንዑስ ወረዳ ከ10 በላይ ሰዎች በኃይል ታፍነው የተወሰዱ ሲሆን አንድ ቄስ መካሻው ጫኔ የተባሉ የሃይማኖት አባት እንደሚገኙበትም የዓይን እማኞች ገልጸዋል። አፈናው በሁሉም አቅጣጫ ተጠናክሮ የቀጠለ ሲሆን በጭልጋ ወረዳ የተለያዩ ቀበሌዎች ልጆቻችሁን ለውትድርና ገንዘባችሁን ለጥምር ጦር ድጋፍ ስጡ እየተባልን እየተገደድን ነው ሲሉ ነዋሪዎች ቅሬታቸውን በተደጋጋሚ እየገለጹ ይገኛሉ። በዚህ ጉዳይ መረጃ የሰጡን የጭልጋ ወረዳ አይከል ከተማ ነዋሪዎች በበኩላቸው በየቀኑ መከላከያን ተቀላቀሉ በሚል ቅስቀሳ መደንቆራቸውን ገልጸው ወጣቱ ራሱን መጠበቅ እንዳለበት አሳስበዋል። ልጁ ተጭበርብሮበትም ይሁን ታፍኖ የተወሰደበት ወላጅ ጠላቱ ማን እንደሆነ መለየት አለበት ሲሉም የጭልጋ ወረዳ ነዋሪዎች አክለው አሳስበዋል። በተለይም ሰሞኑን ገበሬዎች ልጆቻቸውን ወደ ጦር ግንባር መርቀው ላኩ እየተባለ እየተሰራ ያለው የውሸት ዜና መርቀው የላኩት የብልጽግና ካድሬ የሆኑ የቀበሌ አመራሮች እንጂ ትክክለኛ ወላጅ እንዳልሆኑ እናውቃለን የሚሉት ነዋሪዎች ችግሩ ወደ ግል ግጭት እንዳይመጣ ከፍተኛ ስጋት አለን ብለዋል። አፈናውን በተመለከተ ተደጋጋሚ ማስጠንቀቂያ እየሰጡ ያሉት የቅማንት ነጻነት ታጋዮች በበኩላቸው ብልጽግና እድሜና ጾታ ሳይለይ እያፈሰ መሆኑን ጠቅሰው ጊዜው እስኪያልፍ ወላጆች ልጆቻቸውን ትምህርት ቤት ባይልኩ ይመረጣል ብለዋል። አፈናው በሁሉም አካባቢ ተጠናክሮ የቀጠለ ሲሆን ጎንደር ከተማን ጨምሮ ወለቃ፣ አርባባ፣ ቁስቋም፣ ሸምበቂትና ሌሎችም ቀጠናዎች በስፋት እየተደረገ ይገኛል።
የትግራይ ሰራዊት አዲአርቃይና ሽራሮ ከተሞችን መልሶ መቆጣጠሩ ተሰማ። ከትናንት ምሽት ጀምሮ በአዲአርቃይ ከተማና አካባቢው የነበረውን የብልጽግና ሰራዊት ከበባ ውስጥ አስገብተው ከባድ ማጥቃት የፈጸሙት የትግራይ መከላከያ ሰራዊት አባላት ዛሬ ጠዋት አዲአርቃይ ከተማን መልሰው በቁጥጥር ስር ማዋላቸው ታውቋል።
በዚህ ግንባር በተካሄደው ውጤታማ የትግራይ ሰራዊት ማጥቃት ከበባ ውስጥ የገባው የብልጽግና መከላከያ ሰራዊት ውጊያውን ተኝቶ በማሳለፍ በመጨረሻም እጁን መስጠቱን የገለጹት የመረጃ ምንጮቻችን፣ በግንባሩ ተሰልፈው የነበሩ ከሰሜን ጎንደር የተሰበሰቡ ታጣቂዎችና ሚሊሻዎች በሚችሉት መንገድ እስከ መጨረሻው ቢዋጉም በመጨረሻ ሙሉ በሙሉ መደምሰሳቸው ተሰምቷል። በተያያዘ ዜና የትግራይ ሰራዊት በምዕራብ ትግራይ ግንባር በወሰደው ጸረ ማጥቃት የሽራሮ ከተማን በቁጥጥር ስር ማስገባቱ ታውቋል። የሽሬ ከተማን ለመቆጣጠር አልሞ በግንባሩ የተሰለፈው የብልጽግናና የሻዕቢያ ሰራዊት የተደመሰሰው ተደምስሶ የቀረው ደግሞ አካባቢውን ጥሎ መሸሸቱ ተሰምቷል። በሌላ ዜና በጄኔራል ጌታቸው ጉዲና የሚመራው የብልጽግና ሰራዊት በደቡብ ትግራይ ግንባር መጠነ ሰፊ ማጥቃት ለመጀመር ሽር ጉድ እያለ መሆኑን የትግራይ ምንጮች ገልጸዋል። በአዲ አርቃይ በኩል እየተካሄደ ባለው ውጊያ ከተለያዩ የአማራ ክልል ታፍነው የመጡ ሚሊሻዎች ትጥቃቸውን እየጣሉ ወደ ዋልድባ ገዳም መግባታቸው ተሰምቷል። በተጨማሪም በዚህ የአዳርቃይ ግንባር ለሰራዊቱ ድጋፍ በሚል የተላኩ በርካታ እንስሳት መማረካቸው እየተነገረ ነው። በተለያዩ የውጊያ ግንባሮች አስደንጋጭ ኪሳራ የገጠመው የብልጽግና መንግስት ከፍተኛ ጭንቀት ውስጥ መግባቱ ታወቀ። በሰራዊት ብዛት የትግራይን ሰራዊት ደምስሰን ትጥቁን እናስፈታለን በሚል ቀቢጸ ተስፋ ተነሳስቶ በተለያዩ ግንባሮች ጦርነት የከፈተው የብልጽግና መንግስት እንኳን በራሱ ሰራዊት የኤርትራን ሰራዊት አሰልፎ ሲኳትን ቢሰነብትም ክፉኛ ተመትቶ የሚይዘው የሚጨብጠው እንደጠፋው እየተነገረ ነው። ያሰለፉት ወታደር ከጦር ግንባሮች እየፈረጠጠ ሲያስቸግራቸው ከኋላ ሆኖ የሚረሽን ኃይል መድበው ከፊት እሳት ከኋላ እሳት እያዘነቡ አዋግተው ድል ለማምጣት ቢሞክሩም ሰራዊቱ ጦርነቱ ሲጀመር ተኝቶ በማሳለፍ ለትግራይ ሰራዊት እጁን መስጠትን ብቸኛ ምርጫው ማድረጉን የተረዱት የብልጽግና መሪዎች ከ170ውን ሰራዊታቸውንና ትጥቃቸውን ወደ ኤርትራ በመላክ ከኤርትራ በኩል ለመዋጋት ማቀዳቸው ተሰምቷል። አንዳንድ የፖለቲካ ተንታኞች ሁኔታውን አስመልክተው በሚያቀርቡት አስተያየት የብልጽግና መንግስት ስልጣኔን ካጣሁ መደበቂያዬ ኤርትራ ነች ብሎ በማቀዱ በዚህ ጦርነት የኤርትራ መንግስት ከስልጣኔ ልገረሰስ ነኝ ስላለ ኢትዮጵያን ትቶ ኢሳያስን ለማትረፍ በሚል የኢትዮጵያን ጦር መሳሪያና ሰራዊት ወደ ኤርትራ እያጓጓዘ ነው ተብሏል። የአማራ ክልልን ጨምሮ በተለያዩ የሀገሪቱ ክልሎች እያጋጠመው ያለውን ከፍተኛ ህዝባዊ ተቃውሞ የተረዳው የአብይ አህመድ መንግስት በገዛ ጥጋቡ የፈጠረው አውዳሚ ጦርነት ራሱን እየበላው መሆኑን ስለተረዳ የሚያደርገውን ማጣቱ ታውቋል። በትናንትናው ዕለት ይህንን ጭንቀቱን ለማስተንፈስ በሚል ጄኔራሎችንና ሚኒስትሮችን ሰብስቦ አውጡኝ ምን ይሻለኛል ሲል መዋሉ ተሰምቷል። በመጨረሻም ለጊዜው ቢሆንም የኦሮሚያ ክልል 20 ሺህ፣ የሶማሊያ ክልል 7 ሺህ እና የሲዳማ ክልል 5 ሺህ ልዩ ኃይል አዋጥተው ወደ ግንባር እንዲልኩ እንዲሁም ማንኛውም ወደ ግንባር የዘመተ ታጣቂ የመከላከያ ዩኒፎርም እንዲለብስና ሚዲያዎችም ጥምር ጦር የሚለውን ስም ከዛሬ ጀምሮ እንዳይጠቀሙ በማለት መወሰኑ ታውቋል። መደመር በሚል የጨፍላቂዎች ጽንሰ ሀሳብ የኢትዮጵያን ሕዝብ ወደ ጦርነትና እልቂት ያወረደው የብልጽግና መንግስት በስልጣን ጥማት ታውሮ የገባበትን ጦርነት አቁሞ ወደ ሰላማዊ መፍትሄ ከመምጣት ይልቅ ካፈርኩ አይመልሰኝ በሚል እልክ እየተንገታገተ ይገኛል ተብሏል። ገና ከጅምሩ ያለምንም ፖሊሲና የህግ ማዕቀፍ በአብይ አህመድ የንግስና ራዕይና በአጠገቡ በተኮለኮሉት ደብተራዎችና ጠንቋዮች ኢትዮጵያን ወደ ድቅድቅ ጨለማ የከተታት ብልጽግና ከመጨረሻው የኑዛዜ ቃሉ ላይ ደርሷል ሲሉ ምሁራን ይናገራሉ። የብሔሮች አጋርነት ወይንም Solidarity of Nations የተሰኘው ዓለም አቀፍ የሲቪክ ማህበር ነገ መስከረም 10 ቀን 2015 ዓ.ም በመላው ኢትዮጵያ ተግባራዊ የሚደረግ የስራ ማቆም አድማ ጠራ። ዓለም አቀፍ የሲቪክ ማህበሩ የብልጽግናን መንግስት በህዝባዊ ተቃውሞ አስወግዶ የሽግግር መንግስት በማቋቋም ሀገሪቱን ከገባችበት ቀውስ ለማውጣት በሚል ባለፈው ጳጉሜ 2 ቀን 2014 ዓ.ም ባወጣው መግለጫ መላው የኢትዮጵያ ህዝብ በየትኛውም አካባቢ ነገ መስከረም 10 ቀን 2015 ዓ.ም ከየቤቱ በመቀመጥ ህዝባዊ ተቃውሞውን እንዲጀምር ጥሪ ማቅረቡ ይታወሳል። ይህን ሀገራዊ ሁኔታ ታሳቢ በማድረግ የብሔሮች አጋርነት የሚከተለውን የአጋርነት መልእክትና የአቋም መግለጫ አውጥቷል። የተከበራችሁ የኢትዮጵያ ብሔሮች፣ ኢትዮጵያ የእናንተው ሀገር ናት። ስለሆነም የየብሔራችሁን ባህል፣ ቋንቋና ታሪክ መሰረት ያደረገ የራስን ዕድል በራስ የመወሰን መሰረታዊ መብታችሁ ማንም የማይቸራችሁና የማይነፍጋችሁ የራሳችሁ መብት ነው።
በአንድ ብሔር ላይ የሚደረግ ጥቃት በሁላችሁም ላይ የተደረገ ስለሆነ የአንድ ብሔር መብት ሲነካ ሁላችሁም ቀፎ እንደተነካበት ንብ አንድ ላይ እንድትነሱ ጥሪ እናቀርባለን። አሁንም በኦሮሚያ፣ በትግራይ፣ በሶማሌ፣ በጉራጌ፣ በቤንሻንጉል፣ በወላይታና በቅማንት ህዝቦች ላይ ከፍተኛ ግፍ እየደረሰ ስለሆነ ይህ መንግስት አሁኑኑ ይውረድ፣ የሽግግር መንግስት ይመስረት የሚል መፎክር ይዛችሁ እንድትነሱ ጥሪ እናቀርባለን። አሁን ያለው ስርዓት ፋሽስታዊ ስለሆነ ተመራጭ የትግል ዘዴ እቤት ውስጥ መቀመጥና ስራ ማቆም እንደሆነ ተገንዝበናል። ስለሆነም ከመስከረም 10 ቀን 2015 ዓ.ም ጀምሮ ለ3 ቀናት የሚቆይ ከቤት ውስጥ በመቀመጥ ሀገራዊ ስራ የማቆም አድማ ጠርተናል። ሁላችሁም በያላችሁበት ተባበሩ። የኢትዮጵያን ሕዝብ በማጭበርበር ወደ ስልጣን የመጡት አብይ አህመድ የሚመሩት ብልጽግና ሰላምን አመጣለሁ ብሎ ጦርነትን፣ ብልጽግናን ሰብኮን መከራን፣ እንዲሁም ዲሞክራሲ ብሎን ኢሰብአዊነትን በማምጣቱ ሀገሪቱ በማትወጣበት አሳፋሪ ጦርነት ውስጥ ገብታ ዜጎችን እያስጨረሰች መሆኗን የብሔሮች አጋርነት በተለያዩ መድረኮች ሲገልጽ መቆየቱ ይታወሳል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።